ሰላም ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ አሁን ተመልሼ ደግሜ መጥቻለሁኝ። እንግዲህ ይሄ አብርሃምና እቺ ማነች ስሟ እቺ አዲሷ ልጅ ዛሬ ለብሳ የመጣችው አለባበስ የእውነት የእውነት አብርሃምን እንድወቅሰው ነው ያደረገኝ። ምክንያቱም አብርሃም መጀመሪያ ሲጀመር ማለት ነው ባለትዳር ነው። ትዳሩን አልፈታም እኮ እንዴ! አንድ ሰው እኮ ከሚስቱ ጋር ሲለያይ ወይ ደግሞ አንድ ሴት ከባሏ ጋር ስትለያይ የፈለገችውን life መኖር life ዋ ነው መኖር ትችላለች። ገና አብርሃም እኮ አልተፋታም እኮ ከሩታ ጋር እስካሁን ድረስ ባልና ሚስቶች ናቸው፣ ባልና ሚስቶች ናቸው። እንዴ በምን ሂሳብ ነው አብርሃም ከዚች ከባለጌ ጋር ቂጧን የጣለች? የዛሬ አለባበሷ ደግሞ እግዚኦ ነው የሚያሰኘው። እግዚኦ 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 እግዚኦ። እሺ ይሁን፣ መዝናናቱን ይዝናና። እሺ ከጭንቀት ለመውጣት ነው። እሺ ይሁን። እንደውም ለብቻው መዝናናት ይችላል እኮ ህፃኑ ልጅ አብሮት አይደለ? ሌላ በየመናፈሻው ምናምን እየሄደ ልጁን እያጫወተ ምናምን መዝናናት ይችላል። የግዴታ ከሴት ጋራ መሆን ሆኖ መዝናናት የለበትም። ግን ይሁን፣ እሺ ይሁን። መቼም ብዙ ለፍቷል፣ ብዙ አልቅሷል፣ ብዙ ተጎድቷል ብለን ይሁን ይዝናና ብለን ዝም አልን። ባህር ላይ እዛ ገንዳ ውስጥ ሲዋኙ ቂጥ ለቂጥ እየተያዩ ምናምን ነገር ይህም ትክክል አይደለም። መዝናናት ሌላ ነው። ሻይ ቡና እያሉ እኮ ሰዎች መዝናናት ይችላሉ። የግዴታ እየተለጣጠፉ ቂጥ ለቂጥ እየተያዩ በዋና ፓንት ሆነው እንደዚህ እኮ አይደለም መዝናናት። ሻይ ቡናም እያሉ walk እያደረጉ መዝናናት ይችላሉ። እየተለጣጠፉ ምናምን ነገር መዝናናት አለ እንዴ? ሩታ የምትባል ሴት አለች፣ ሚስት፣ የአብርሃም ሚስት፣ ገና ያልፈታት ሚስት። እውነት ይሄን ነገር ስራ ብለው ካልያዙት በስተቀር ማለት ነው ትክክል ከሆነ ሩታ ሄዳ ብትከሰው አሁን ላይ አብርሃም ወንጀለኛ ሆኖ የሚጠየቀው ሩታ ላይ ሌላ ሴት ደርበሃል ተብሎ ራሱ ነው የሚጠየቀው። ምክንያቱም የሚያደርጋቸው ነገሮች በቃ ልክ አይደሉም። እሺ ሩታ አጥፍታለች፣ በጣም ለምኗታል፣ በጓደኞቹ አስለምኗታል። እዛ ዱርዬዎቹ ቤት እነዚህ ዘመድ የተባሉት ዘመድ ያልሆኑ ወንድሞች ያልሆኑ እነሱ ቤት ድረስ ሄዶ እስከ መጣላት ደርሷል ለሩታ። በእነሱም አፍ ውሻ ምናባክ እየተባለ ተዋርዷል፣ ተሳድበዋል። ትልቅ መስዋዕት ከፍሎላታል። ሩታም አልፈልግህም ብለዋለች እኮ። ግን ቢሆንም ደግሞ ማለት ነው እዛ ጋር ልጁን ይዛ ነው ቁጭ አለችው። ልጁን ይዛ ነው ቁጭ አለችው። እንዴ ለእሷ የፈለገ ጥፋት ብታጠፋ እንደዚህ አይነት ነገር አይገባትም። በዛ ላይ ሴት ናት። በዛ ላይ ልጁን ይዛ ነው የተቀመጠችው። መዝናናቱን ይዝናና። ግን ፈቅዳለት ከሆነ ሩታ ፈቅዳለት ከሆነ ለዚህ ለዩቱብ አሁን ብዙዎቹ ግራ የተጋቡበት ነገር፣ እኔም ራሴ ግራ የተጋባሁበት ነገር ይሄ ነው። አብርሃም እስካሁን ቀለበቱን ከእጁ ላይ አላወለቀም። አንድ ባልና ሚስት ሲለያይ አልፈልግም አልፈልግም ሲባባል ሲለያዩ ቀለበት የሚባል ነገር እጅ ላይ አይኖርም አይደለ እንዴ? ግን ስራ ሆኖ እንደዚህ አይነት ድራማ ጀምረው ሩታ ፈቅዳለት እየሰራ ከሆነ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት፣ የዝሙት መንደር በቃ እያካሄዱ ያሉት ማለት ነው። የዝሙት መንደር በዚህ ልክ አይደረግም። በጣም ትልቅ ስህተት ነው። የእውነት የእውነት በጣም ጥፋተኛ ናት። አዎ ጥፋተኛ ናት። ግን ደግሞ ልጅን የሚያክል ነገር በሆዷ ተሸክማ ይህንን ጉድ ስታይ ምንድን ነው የሚሰማት? እንደ ሴትም ሆነን ስናስበው በጣም ከባድ ነው። በጣም ከባድ ነው። አብርሃም እኔም እንደው የእውነት በእነሱ አገር እሺ ለአዲስ አበባ አዲስ ናቸው እንበል፣ ግን በቡታጅራ መንደር እንደው ሽማግሌ የሚባል የለም እነሱን የሚያስታርቅ እንደ የሚቆጣ የለም እንዴ? ጋሽዬ መተው እኮ በእርግጥ እንትን ብለዋል፣ ለፍተዋል። አክስቷን መታለች። ግን በቃ ትክክለኛ እርቅ እንዲኖር አንተም አንቺም ነይ ብሎ ሁለቱንም አንድ ላይ አድርጎ የሚገስጽ ሰው የለም ወይ ነው? ወይስ ወላጆቻቸውም ወይ ደግሞ ሌሎቹም ሰዎች ስራ ነው ብሎ ተነግሯቸው እንደው በቃ ልቅ ለቀዋቸው እንደፈለጉ ይሁኑ ብለው ትተዋቸዋል እንዴ? እንደዚህ እስከሚሆኑ ድረስ እንዴ ትናንትና ራሱ ኬር አውራር ነው ምናምን የሚባለው ልጅ ሩታን አምጥቷት ነበረ።
ሩታ ያው ምን ጠብቃ ነበረ? እኔ አንዳንዴም ሩታም ግርም ትለኛለች። አሁንም ቢሆን አልፈልገውም ነው የምትለው፣ ግን በደንብ አድርጋ ትፈልገዋለች። እሷ የምትርቀው አልፈልግም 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 እያለች ስትርቀው ልጁ ደግሞ በቃ ተስፋ ወደ መቁረጥ ስለሚሄድ ሌላ ነገር ያስባል፣ ሌላ ነገር ያስባል። እሷ አልፈልግም አልፈልግም እያለች ከምትርቅ እና እሱን ደግሞ ሌላ ነገር ውስጥ እንዲገባ ከመገፋፋት ይልቅ እንደዛ ሲለምናት እሺ ብላ ታርቃ እሱን ሰብስባ መያዝ የነበረባት ሩታም ናት። ይሄም አንድ ጥፋቷ ነው። ግን ቢሆንም የፈለገ ነገር ጥፋት የፈለገ ቢሆን ማለት ነው በዚህ ልክ እንደዚህ ተለጣጥፎ መምጣት አብርሃም ትክክል አይደለም። በዛ ላይ ልጅቷ ዛሬ የለበሰችው ልብስ የእግሯ ደግሞ ግንድነት ምን ያክላል? በስመ አብ ወወልድ ወመንፈስ ቅዱስ ጌታ ሆይ አድነን። አረ እንለይ በእናታችሁ የጾም ሰዓትና እንደው የእንትን እንደው በሌላውም ጊዜ አይፈቀድም፣ ግን ቢሆንም እንደው አሁን የእውነት ስንት ጉድ እየታየበት በዚህ ዘመን ማለት ነው። ስንት ጉድ ስንት ጉድ እየታየበት እንደዚህ መዳራቱ የግዴታ ስለተኙ አይደለም አብረው እኮ ዝሙት የሚባለው። ያየ የተመኘ እኮ አመነዘረ ነው አይደል እንዴ? ያየ የተመኘ ዘመተ ነው። በቃ መመኘትም እኮ መዘመት ነው። እንደዛ ተገላልጣ ያንን የሚያክል ጭን ይህን የሚያክል ግንድ የሚያክል ጭን ይዛም ስትመጣ እዚህ ልጅ ፊት እንግዲህ ወንድ ነው እንግዲህ ምን ይባላል? አረ ሴቶቹ ተዉ ተዉ ተዉ፣ የእውነት እንደው ተዉ ተዉ፣ እንደው የሴትነት ወጉን እስቲ ያዙ። እንደው ቤተሰብ የላችሁም ወይ? ተዉ የሚሏችሁ የላችሁም ወይ? ባለፈው ደግሞ ድንቅ ያለኝ ይሄ ቡቺ የሚባለው ሰውዬ ማለት ነው። በቃ እንዲህ ተክለብልቦ የሰው ቤት ሄዶ ያንኳኳል። የልጅቷ ቤተሰቦች ምን ያድርጉ? ወንድሟም ትክክለኛ መልስ ነው እየሰጠው ለሱ ማለት ነው። 18 ዓመት አልፏታል። ትልልቅ ሰዎች ናቸው፣ የሚያደርጉትን ነገር ያውቃሉ ብሎ ነው መልስ የመለሰው። ትክክል ነው፣ ትክክል። አብርሃም ጋር ስትሄድ ባይፈልግ አብርሃም አልፈልግም ብሎ መመለስ ይችላል ልጅቷን። በዋና ገንዳ እንደው የዋኙ በዋና ልብስ መጡ ብዬ ስገርም ዛሬ ደግሞ እርቃኗን መጣች። እርቃኗን እንዴ ምን የሚሉት ነው? ግን በጣም ብዙ ሰዎች በቃ ሩታም ታውቃለች፣ ሩታ ፈቅዳ ነው እንደዚህ የሚያደርገው፣ ሁለቱ አልተለያዩም ነው። በጣም ብዙ ሰው ያንን ነው የሚለው። እኔ በምን ህሳቤ አስበውት በምንም